On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንሂድና ቀዳሚ የምናደርገው የትኛውን ጉዳይ ነው? የዮኮሬሽ።
የዮኮሬሽ ጉዳይ ቢሆን ጥሩ ነው። ምክንያቱም አሁን እኛ እዚህ ስቱዲዮም ከገባን በኋላ ተከታታይ የሚባሉ መረጃዎች እየወጡበት ነው እና በቃ ምንድን ነው ይሄ ዝውውር ብለህ ጥያቄ እንድታቀርብ የሚያደርጉ ናቸው። ማለት ተጠናቀቀ የተባለው ጉዳይ እንደገና ወደ ኋላ ይመለሳል። ከዛ ድጋሜ ደግሞ የመጨረሻ ደረጃ ላይ ደረሰ የሚል መረጃ እንሰማለን። ከዛ እንደገና ደግሞ አይ ስምምነቱ ሊቋረጥ ይችላል የሚሉ መረጃዎች ይወጣሉ። ስለዚህ በተለያዩ ሀሳቦች ውስጥ እንድንቆይ ያደረገን ዝውውር ነው። አሁንም ቢሆን አርሰናል ጋዮኮሬሽን የማስፈረም እድሉ ምንም ጥርጥር የለውም ብለው አስተያየት የሚሰጡ ሰዎች አሉ። እንደገና አሁን ደግሞ ቅድም ስቱዲዮ ልንገባ ስንል ማንቸስተር ዩናይትድ በድጋሚ ጥያቄ እየቀረበለት እንደሆነ፣ ጋዮኮሬሽን እንዲያስፈርም ማንቸስተር ዩናይትድ አይደለም የሚጠይቀው፣ እየተጠየቀ እንደሆነ የሚገልጹ ሪፖርቶች ወጥተዋል። አሁን ደግሞ ከተወሰኑ ደቂቃዎች በፊት፣ አዎ ከ9 ደቂቃ በፊት አሁንም አርሰናል በጣም እርግጠኛ ነው ጋዮኮሬሽን እንደሚያስፈርም። እነዚህን የተናገርናቸውን መረጃዎች የሚያወጡት በጣም የሚታመኑት የዝውውር ዜና ዘጋቢዎች ፋብሪዚዮ፣ ዴቪድ ኦርንስቲን እነዚህ እነዚህ ናቸው እና የሆነ ግራ የሚያጋባ ነገር ያለው መሰለኝ እኔ።
አዎ፣ ምንድን ነው መሰለሽ ሳምሪ፣ አንደኛው የዴቪድ ኦርንስቲን እና የፋብሪዚዮ ሮማኖ በእውነት ለመናገር መጀመሪያ ማንቸስተር ዩናይትድ የዚህን የዮኮሬሽን ዝውውር hijack ሊያደርግ ነው የሚል መረጃን ከእኛ ዘግይተው ያመኗቸው የፖርቹጋል ሚዲያዎች፣ እኛ ነን መጀመሪያ የተናገርነው። እኛ ስንናገር እነ ሪከርደን፣ እነ ኤቦላን እና ሌላ ደግሞ RCI የሚባል የፖርቹጋል ሚዲያ ናቸው መጀመሪያ በጉዳዩ ላይ ያወጡት። ምን አወጡ? ማንቸስተር ዩናይትድ ዮኬሬሽን ሊነጥቅ ነው፣ hijack ሊያደርግ ነው፣ በማንቸስተር ዩናይትድ እና በስፖርቲንግ ሊዝበን መካከል ለስምምነት የመቀራረብ ነገር ይታያል የሚል ነገር አወጡ። አሁን እነዚህን ሶስት ቢያንስ የጠቀስናቸውን የፖርቹጋል ሚዲያዎችንና እነዚህ ሰዎች እንዴት ነው የሚሰሩት የሚለውን ነገር ትንሽ explain እናድርግ። Explain ስናደርግ ለእኔ በጣም ስለገረመኝ ነው። እነሱ ራሳቸው ሲያብራሩ እንዴት እንደሚሰሩ፣ እንዴት መረጃውን እንደሚያወጡ። የመጀመሪያው የሚነግሩን ነገር የዋትሳፕ group አላቸው። በዛ በዋትሳፕ group ምን አዲስ ነገር አለ የመባባል ልምድም አለ። የመጀመሪያው ነገር ይህንን ያዥልኝ። ሁለተኛው ነገር የ source of information ኦቻቸው፣ የመረጃ ምንጮቻቸው ከሁሉም ፓርቲ ነው። ከሁሉም ፓርቲ ሲባል ስፖርቲንግ ሊዝበን አንድ ፓርቲ ነው። የዮኮሬሽ እና የዮኮሬሽ ካምፕ አንድ ፓርቲ ነው። የአርሰናል ሰዎች ሌላ ፓርቲ ናቸው። What's new ብለው ደግሞ እነሱን ይጠይቃሉ። በዚህ መንገድ የሚገኝን መረጃ ነው ለአንባቢዎቻቸው ወይም ለተከታታዮቻቸው የሚያቀርቡት። ይሄንን ሲያደርጉ ምንድን ነው፣ ወሬውም balanced ነው። አሁን ለምሳሌ አንዳንድ ሰዎች ያን ጊዜ ምን አይነት አስተያየት ሲሰጡ ነበረ መሰለሽ? የፖርቹጋል ሚዲያዎች አርሰናል ላይ ጫና አሳድረው ፖርቹጋል ስፖርቲንግ ሊዝበን እንዲሸጥ ፈልገው ሆን ብለው ያወጡት ወሬ ነው ምናምን ብሎ የሚያምን ሰው አለ። እንደዚህ ማመን መብት ቢሆንም ነገር ግን ምክንያታዊነት ፈልጎ ለማግኘት ግን በጣም ይከብዳል ከዚህ አይነት አረዳድ ውስጥ። ለምን ብትይኝ ፖርቹጋል ውስጥ ያለው ክለብ ስፖርቲንግ ሊዝበን ብቻ ነው እንዴ?
እነዛ እኮ ለራሳቸውም ጭምር ያስባሉ። ለ credibility ያቸው እኮ ያስባሉ። ለታማኝነታቸው እኮ ያስባሉ። ከዚህ ወገን የሚመጣን መረጃ አናምንም፣ አንቀበልም መባልን ነው የሚዲያ ሰው መጀመሪያ መጥላት ያለበት። በነገራችን ላይ ከጠላሽ አለመታመንን የመሰለ መጥፎ ነገር የለም። ሚዲያ ውስጥ እየሰራሽ credibility is the number one thing። ምንም ምንም ጥያቄ የለው። ታማኝነት፣ እሱ ካለ ልክ ነው፣ እሷ ካለች ልክ ነው፣ ሸገር ካለ ልክ ነው። ሸገር ላይ እኮ ነው የሰማሁት ካላስባልሽ ትርጉም የለውም። እነዚህ ሚዲያዎች ይህንን ሀሳብ በትልቁ ይረዱታል፣ ይቀበሉታል። የመጀመሪያው ሁሉም ሰው ማወቅ አለበት ብዬ የማምነው ነገር ይህንን። ሁለተኛው ነገር እነዚህን የፖርቹጋል ሚዲያዎችን መነሻ የሚያደርገው ሸገር ስፖርት ብቻ አይደለም፣ ሁሉም ሚዲያ ነው። በስካይ ስፖርትስ እና በሪከርድ የሚባለው የፖርቹጋል ሚዲያ ላይ የሚሰራ ሰው መካከል ውይይት ይደረጋል። ምን አዲስ ነገር አለ ብለው ስካይ ስፖርትስ የሚጠይቀው እሱን ነው። አንቺ ስካይ ስፖርትስን ነው የምትጠብቂው አይደል? እነሱ ደግሞ ሪከርድ ላይ የሚሰራውን ሰውዬ ይጠይቁታል። What's new? ምን አዲስ ነገር አለ? ለስምምነት ተቃረቡ ትሉናላችሁ፣ መልሶ ደግሞ ተፋረሰ ትሉናላችሁ። አሁን ደግሞ ምን አዲስ ነገር አለ ብሎ ይጠይቃል። ከዛ ከ source ኡ ነው መረጃ የምትወስጂው። ይሄ በእግር ኳስ ብቻ አይደለም ያለው፣ for your surprise፣ ፖለቲካውም ላይ ቢሆን አካባቢው ላይ ያላችሁ ንገሩን ብለው ሲጽፉ አይተሽ አታውቂም? ምክንያቱም ማን ይናገር የነበረ ማን አርዳ የቀበረ፣ ከቀበርሽ እርግጠኛ ነሻ ቀብሩ ላይ ተገኝቼ ብለሽ ማስረዳት ትችያለሽ። ስለዚህ local medias ለራሳቸው credibility ሲሉ ነው እንጂ የሚሰሩት ለስፖርቲንግ አሻሻጭ ሆነው ሊሰሩ አይችሉም። ስፖርቲንግ for that matter አሻሻጭ ይፈልጋል ብዬም አላስብም። ምክንያቱም አርሰናል is there፣ ተስማምተዋል። የቀራቸው የ2.5 ሚሊዮን ዩሮን ጉዳይ መጨረስ ነው። ይሄንን ነገር ብንረዳው ጥሩ ነው። የዛን ሀገር ሚዲያዎች እንደውም እንደ ቀዳሚ የመረጃ ምንጭ ከስፖርቲንግ ሊዝበን ሰዎች ጋራም ከዮኮሬሽ ሰዎች ጋራም ከአርሰናል ሰዎች ጋራም ቢሆን እየተገናኙ ነው የሚያወሩት። ምን ግራ ገባህ ተብሎ ተጠየቁ። ሚዲያዎቹ ላይ የሚሰሩት ጋዜጠኞች ዋና ጉዳይ ይህንን ተከታትለህ ሽፋን ስጥ፣ ሰበርም ዜና ካለ ከኛ የሚቀድም አይኑር ምናምን ተብሎ እኮ ነው mission የሚሰጣቸው። ስለዚህ ምንድን ነው የሚለው እሱ ግራ ይገባኛል አለ። ሁለት ነገሮች ግራ ይገቡታል። አንደኛው ግራ የሚገባው ነገር በአርሰናልና በስፖርቲንግ ሊዝበን መካከል የ80 ሚሊዮን ዩሮ ግብይት ለመፈጸም ተስማምተው የ2.5 ሚሊዮን ዩሮን ጉዳይ መጨረስ እንዴት ያቅታቸዋል የሚለው ይገርመኛል። በ80 ሚሊዮን ዩሮ ክፍያ ላይ ያልተለያዩ፣ እዛ ላይ የተስማሙ ሁለት ክለቦች ስለ 2.5 ሚሊዮን ዩሮ issue መፍትሄ መስጠት እንዴት ያቅታቸዋል? ይህ surprising ነው፣ understand ለማድረግም ይከብዳል ይላል። እውነትም ነው ደግሞ እንደዛ አይነት ስሜትን ቢፈጥር። ሁለተኛው ነገር የመረጃ ተለዋዋጭነት። የመረጃ ተለዋዋጭነት ቅድም ያልኩሽ የዋትሳፕ group አለ። በዛ የዋትሳፕ group ላይ ለምሳሌ አለ ዛሬ ጠዋት wow አርሰናል እና ስፖርቲንግ ሊዝበን ልዩነታቸውን ፈቱ፣ በቃ አሁን deal ኡ ሊያልቅ ነው የሚል መረጃ መጣል። ይሄ መረጃ መጥቶ እሱን reveal ልናደርግ አረ ለምትሟሟቸው እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ሆኗል። ከዛ ከአርሰናል ሰዎች፣ ከዛ ከስፖርቲንግ ሰዎች፣ ከዛ ከዮኮሬሽ group የሆነ መረጃ እንደዚህ ብለውናል፣ በተለይ ለእንትና እንደተናገሩት ምናምን ምናምን ብለሽ ልትጽፊ ነው የምትዘጋጅ ወይ ልታወሪ ነው የምትዘጋጅ። ያንን በምታደርጊበት ሰዓት ላይ ይሄ ነገር ተነግሮን አንድ ሰዓት ቆይቶ ገና ነው ገና ነው የሚል መልእክት ይመጣል አለ። What's going on? ምንድን ነው እየሆነ ያለው? ምንድን ነው እየሆነ ያለው? በጣም ከባድ ነው ለመረዳት። 80 ሚሊዮን የሚከፍል ክለብ 2.5 ሚሊዮን ዩሮን issue መፍታት ካቃተው፣ 80 ሚሊዮን ዩሮ የሚከፈለው ክለብ የ2.5 ሚሊዮን ዩሮን መለያያ ለምን ያደርገዋል? ስፖርቲንግስ ቢሆን አርሰናልስ ቢሆን እና ለምንድን ነው በሆነና ባልሆነም ውስጥ ይህንን ያህል የከተቱን የሚል ነገር ይመጣል። እዛም ያሉት ግራ ገብቷቸዋል ልልሽ ፈልጌ ነው። ይሄንን clear ካላደረግን በስተቀረ የወሬውን እዚህና እዛ ማለት መረዳት በጣም አስቸጋሪ ነው የሚሆነው። ወሬው ገና አሁንም እዚህና እዛ እያለ ይቀጥላል ለተወሰነ ጊዜ until አለቀ እስካልተባለ ድረስ። በአንድ ወይም በሌላ መንገድ የዮኮሬሽ case Closed ካልሆነ በስተቀር ይቀጥላል። ምንም ልታደርገው አትችይም። It is how it is። ምን ልታደርግ ትችላለሽ? እና አሁን ዛሬ ምን ሆነ? ባለፈው እሁድ፣ የአሁኑ እሁድ አይደለም፣ ያለፈው እሁድ የ11 ቀን በፊት አካባቢ ዴቪድ ኦርንስቲን፣ አሁን ያጠራሽው ሰውዬ The Athletic ላይ የሚሰራ፣ ልክ ነው፣ በጣም credible ነው። እሱ ካለማ እውነት ነው። ቅድም ያልኩሽ እንደ ሚዲያ ሰው መፍጠር የምትፈልጊው ነገር መታመን ነው። ዴቪድ ኦርንስቲን ብሏል ወይ ተብለሽ እንደ ማመሳከሪያ የምትጠሪ ሰው ከሆንሽ ስለ ታማኝነትሽ የሚነግር ነገር አለ። ፋብሪዚዮ ሮማኖ አለ እንዴ ይላል ሰው ስለ ዝውውር መስማት ሲፈልግ አይደል? እንደ ማረጋገጫ አሁን ዴቪድ ኦርንስቲን ያለውን፣ ፋብሪዚዮ ሮማኖ ያለውን፣ ራሱ ፋብሪዚዮ ሮማኖ መልሶ ያለውን እናንሳው። ከ2 ሰዓት በፊት ፋብሪዚዮ ሮማኖ በአርሰናልና በስፖርት፣ ዛሬ እኮ ነው የምልሽ፣ ከ2 ሰዓት በፊት ፋብሪዚዮ ሮማኖ በአርሰናልና በስፖርቲንግ ሊዝበን መካከል ለ deal ተቀራርበዋል። Now አሁን really finalized ሊሆን ነዋል። Issue ዋቸውን resolve አድርገዋል። Issue ዋቸውን ፈተዋል። አርሰናል ምን ብሎ፣ ስፖርቲንግ ሊዝበን ምን ብሎ እንደተፈታ የተቀመጠ ነገር ባይሆንም ቅድም ባልኩሽ መረጃ የመሰብሰብ ሂደት ውስጥ ተነግሮኛል፣ ሰምቻለሁ፣ አውቄያለሁ ብሎ ነው የሚጽፈው ፋብሪዚዮ ሮማኖ። እና ምን አወቅኩ አለ? Finalize እያደረጉ ነው። ስለዚህ ለ here we go ተዘጋጁ ነው። ምን አይነት here we go? ቪክቶር ዮኬሬሽ ወደ አርሰናል ለሚል here we go ተዘጋጁ ተባለ። 2 hours ago፣ ከ2 ሰዓት በፊት። ከዛ በኋላ ማን ምን እንዳለ፣ ማን ምን እንዳለ ዘረዘረው። በነገራችን ላይ ሰውየው ትዊት ያደርጋል፣ ፌስቡክ ላይ ይጽፋል፣ ዩቲዩብ አለው፣ newsletter አለው፣ እዛ ላይ ሁሉ ይጽፋል። በእነዚህ ሁሉ ምንጮች የተለያየ ነገር ይነግራል። አንዳንዱ ላይ ዝርዝር ያደርገዋል። ይሄንን እኮ ሰማን። ይሄንን ከሰማን በኋላ ና wow በቃ አርሰናል finally ይሄን ልጅ ሊያገኝ ነው ምናምን የሚል ስሜት ነው የሚፈጥርብሽ። ምክንያቱም ሰውየውን ታምኘዋለሽ። ለመረጃ ራሱን ቅርብ ያደርጋል። ብዙ ስህተት ሲሰራ አይተሽው ምናምን ስለማታውቂ። እንደገና ከ40 ነው ከ45 ደቂቃ በፊት ጻፈ። Breaking ብሎ ደግሞ ጻፈ። ምን ብሎ ጻፈ? ማንቸስተር ዩናይትድ offered ነው የሚለው፣ በስፖርቲንግ ሊዝበን ተወካዮች፣ ወኪሎች ለምን አንተ አትወስደውም እንደተባለ አድርጎ ጻፈ። የዮኮሬሽ ጉዳይ እንደዚህ ነው፣ ወዲህ ነው ስትዩ ወዲያ ነው። ለምንድን ነው ስፖርቲንግ ሊዝበን ማንቸስተር ዩናይትድን እንዲህ ትከሻውን ነክቶ ለምን አንተ ግን አትወስደውም ምናምን እንደዛ ይልና ማንቸስተር ዩናይትድ offer አደረገ አይደለም የሚለው፣ እሺ፣ offered፣ ዩናይትድ ነው offered የተደረገው። በማን? በስፖርቲንግ ሊዝበን ተወካዮች። ምን ተብሎ? ዮኮሬሽን ለምን አትወስደውም ተብሎ። ግን ይልና አሁንም ፋብሪዚዮ ሮማኖ ምን ብሎ አስቀምጧል? የተጫዋቹ ምርጫ ግን አርሰናል ነው፣ አርሰናል first ነው ብሎ ያስቀምጠዋል። ከ2 ሰዓት በፊት በነገረንና በዚህኛው breaking ብሎ ባወጣው መረጃ መካከል ያለውን ልዩነት ለመረዳት ማንም ሊከብደው አይገባም። 9 ደቂቃ በኋላ ሌላኛው ታማኝ The Athletic ላይ የሚጽፈው፣ የመጀመሪያውን ለስምምነት ተቃረቡ ብሎ የተናገረው ዴቪድ ኦርንስቲን ደግሞ እሱ ደግሞ ጻፈ። በአርሰናልና በስፖርቲንግ ሊዝበን መካከል ስላለው tension አይደል የጻፈው፣ ውጥረት፣ በሁለቱ መካከል ያለውን ውጥረት ያነሳበት፣ ከዛ ጋር አያይዞ ደግሞ የተወሰኑ ሀሳቦችን የገለጸበት፣ ግን ዋናው ሊያስተላልፍ የፈለገው መልእክት አርሰናል አሁንም ዮኮሬሽን በእጁ እንደሚያስገባ እርግጠኛ ነው፣ ምንም እንኳን በእነሱ በአርሰናሎችና በስፖርቲንግ ሊዝበን መካከል ውጥረት የሰፈነ ቢሆንም ይላል። Arsenal still confident on Gyokeres deal despite tensions with Sporting ይላል። ዴቪድ ኦርንስቲን ነው ይሄንን የጻፈው። ከባድ ነው፣ ከባድ ነው፣ ግን ያጓጓል። ግን ለእኔ ውበቱ ደግሞ ይሄ ነው።
ውበቱ ይሄ ነው። ማንም እንደ ትግል አልወስደውም። እውነት ንገረኝ ካልሽ በማንቸስተር ዩናይትድ እና በአርሰናል መካከል ትግል አለ ብዬ አላምንም። ምክንያቱም በእኔ እምነት ዩናይትድ እንደ አርሰናል ለዚህ ተጫዋች ዝውውር በአርሰናል መጠን እየለፋ ነው ብዬ አልረዳም። ትግል ከሆነ አንቺም እኔም ለመታገል መዘጋጀት አለብን አይደል? ወደ ትግል እየገባን ስለሆነ የትግል ስትራቴጂያችንን ይዘን በዛ ትግል ውስጥ ወይ ለመጣል ወይ ለመውደቅ የሚሆነውን ነገር ልናሳይ ነው መሆን ያለበት። ማንቸስተር ዩናይትድ ግን I think እየተጎተጎተ ነው ያለው፣ ግን የልጁን አለመፈለግ ደግሞ
ለመጠቀም ነው ይመስለኛል። እኔም በማንቸስተር ዩናይትድ በኩል እድሉ ካለ፣ አጋጣሚው ካለ ለመጠቀም መሞከር ነው ሊሆን የሚችለው ብዬ ነው ማስበው። አንደኛ አሁንም እንደተናገርነው ለምን አትወስዱትም እናንተ የሚል ጥያቄ ከራሱ ከስፖርቲንግ ለማንቸስተር ዩናይትድ አዎ እየቀረበለት ከሆነ ይሄ በጣም የሚያስገርም ነገር ነው። ሁለተኛ ግን ማንቸስተር ዩናይትድ ደግሞ እድሉ ካለ ምኑ?
ግን ምን ቆይ ምን ይነግርሻል? የስፖርቲንግ ሰዎች ለምን አርሰናል እንዲህ ያለላቸው፣ አርሰናል እንዲህ ያለላቸው ለምንድን ነው የማንቸስተር ዩናይትድ ሰዎች ጋር መልእክት የሚልኩት?
ትላንት ያለውን ነገር ነው እኔም የሚገዛኝ። ትላንትና ያለው ነገር መጀመሪያ ለምንድን ነው ለአርሰናል መሸጥ ያልፈለገው ስፖርቲንግ የሚል ጥያቄ እንዲነሳ ያደርጋል። እንደዛ ተሰምቶኝ ነበር። ከዛ ግን ትላንትና በፕሮግራማችን ላይ ስናነሳ እንደነበረው ከዮኮሬሽ ጋር የተገባው እልህ በጣም ጠንካራ ነው በስፖርቲንግ ሰዎችና በተጫዋቹ መካከል። ስለዚህ የሚፈልገውን ነገር እንዳያገኝ የማድረግ ትግል ውስጥ እንደገቡ ደግሞ እንድታስብ ያደርጋል። በቃ ይህንን ነው አይደል የሚፈልገው እሱ። ስለዚህ የሚፈልገውን እንዳያገኝ ደግሞ በእኛ በኩል
የማን ሀሳብ እንደሚፈጸም እናያለን።
አዎ፣ የራሳችንን ጥረት እናደርጋለን ነው። በቃ የሚፈልገውን ነገር እንዳያገኝ ለመከልከል በጣም ከፍተኛ ጥረት እያደረጉ እንደሆነ ነው የሚያሳየው እንጂ አንደኛ እውነት ለመናገር ትላንትና በዝርዝር እንዳቀረብነው ከአርሰናል ጋር የደረሱበት ስምምነት እና አከፋፈሉ ላይ ያን ያክል በጣም ይሄ ከፍተኛ ከፍተኛ የሚባል ልዩነት አይደለም ያለው። በቀላሉ ሊፈታ የሚችል ችግር ነው። እኔ በስፖርቲንግ በኩል ነገሮች በሙሉ ወደ እኔ ያመዘኑ የሆኑ ትላንትና እንደተነጋገርነው ማለት ነው። የኔ ሀሳብ ሙሉ በሙሉ ይፈጸም አከፋፈሉ ላይ የሚለው ሀሳብ ስላለበትና ያም ደግሞ ለመፈጸም በጣም ቀላል የሆኑ ነገሮችን ነው ያቀረበው። 20 ጨዋታ እያለ ከዛ በኋላ ሌላ 20 ጨዋታ እያለ ሻምፒየንስ ሊግ እያለ እነዚህ easily ዮኮሬሽ ከአርሰናል ጋር ሆኖ
20 20 ጨዋታ መጫወት መቻል
ነው። አዎ፣ ይሄ ደግሞ easily ልታደርገው የሚችል ነገር ነው። ምክንያቱም መሟላቱ አይቀርም። ምክንያቱም አንደኛ አጥቂ ነው። አርሰናል በዛ ቦታ ላይ የሚጠቀመው ብቸኛው ሰው ነው እኮ። ስለዚህ በየጨዋታው ላይ ሊጠቀመው ይችላል። ሌሎች ጨዋታዎች ላይ ላሳርፈው የሚል እድል አሰልጣኙ ካላመጣ በስተቀረ ማለት ነው። ስለዚህ ቶሎ ቶሎ ነው እንደውም 20 20 ጨዋታ ላይ የሚደርሰው ብዬ ነው እኔ የማስበው። እና በዛ ሂደት ውስጥ ለመፈጸም በጣም ቀላል የሆኑ ዝርዝር ሀሳቦችን አቅርበው ይሄ ከተፈጸመ ክፍያውን ወደ እኛ ታመጣላችሁ የሚለው አሰራራቸው በቃ ነገሩን ለአርሰናል በጣም በቃ ከባድ ለማድረግ እንደፈለጉ የሚያሳይ ይመስለኛል።
እኔ ግን በሁለቱም በኩል ለምን አናየውም ነው የምለው። እኔ የእኔ ሀሳብ ስፖርቲንግ ሊዝበን መጥመም ፈልጎ ሊሆን ይችላል፣ ግን ደግሞ መብቱ ያልሆነን ነገር አላደረገም።
እሱማ መጠየቅና እንትን ማቅረብ መብቱ ነው።
ለምሳሌ ከሌላ ክለብ ጋራ አሁን ምንድን ነው መሰለሽ አርሰናል ላይ ነው ብዬ ግን አልረዳም። እኔ የልጁ ፍላጎት ላይ ነው መጥመም የፈለገው ስፖርቲንግ ሊዝበን። That's why still አሁንም የማን ዩናይትድን በር የሚያንኳኩ ከሆነ የሚያንኳኩት ለዛ ነው የምረዳው ነው የምልሽ። ግን መብቱ ያልሆነን ነገር አላደረገም። አርሰናልስ ቢሆን ገብቶሻል፣ በ2.5 ሚሊየን ዩሮ አንዳንዴ ሳምሪ ምንድን ነው ማምነው እኔ ልክ መሆን እኮ በቂ ነው። በጣም ልክ መሆን እኮ አይኖርብሽም። ልክ ከሆንሽ በቂ ነው።
አዎ፣ ግን አንዳንድ ጊዜ በጣም ልክ መሆን ብቻ ሳይሆን ይሄ እንዳላዋቂ የመታየት ነገርም እኮ ይዞ የመጣ ይመስለኛል።
በጣም ልክ መሆን ፈለገ።
እኔ አሁን እነሱ አሁን አንተ እንዳልከው እነሱም የቀረበውን ነገር ያያሉ፣ የቀረበውን ዝርዝር ያያሉ፣ ይረዳሉ። ከዛ ለእኛ የሚያዋጣን የትኛው ነው ብለውም ደግሞ የራሳቸው ሀሳብ አላቸው። አሁን እኮ አንተ እንዳልከው በስፖርቲንግ በኩል የፈለገውን ሀሳብ ማቅረብ መብታቸው ነው። 10 ሚሊዮኑ በአንዴ ከፈለ ሊሉ ይችላሉ። ይህንን ለምን አላችሁ የሚላቸው የለም። ግን ደግሞ አርሰናል ደግሞ 10 ሚሊዮን ከፍላለሁ፣ ግን ይህንን ስከፍል ደግሞ በዚህ በዚህ መንገድ ነው ብሎ የራሱን ሀሳብ ይዞ ይቀርባል አይደለ? አሁን እኔ የሚታየኝ ነገር ዋናው ለድርድር መቀመጥ ማለት፣ ለመስማማት መቀመጥ ማለት የእኔ ሀሳብ ብቻ ይፈጸም የሚል ነገር ይዞ መምጣት አይደለም። እኔ ስረዳው ማለት ነው። እኔም የራሴን ሀሳብ ይዤ እመጣለሁ፣ አንተም የራስህን ሀሳብ ይዘህ ትመጣለህ። አጠቃላይ ትልቁ picture ላይ እኮ አልተለያየንም። ግን ያንን ነገር የምናስፈጽምበት መንገድ በየትኛው መንገድ ይሁን የሚለው ላይ ነው መነጋገር የሚሆነው። ስለዚህ እኔ በስፖርቲንግ በኩል አሁን እልህ ነው ብዬ የምረዳበት አንደኛው መንገድ እኔ ያቀረብኩት እና ለመፈጸም በጣም ቀላል የሆነው አሰራር ተግባራዊ ይደረግ፣ እናንተ ደግሞ እናንተ የምትሉትን ደግሞ የምታቀርቡትን ማንኛውንም አይነት ሀሳብ አልቀበልም የሚል ነው። እና ይሄ አርሰናል ደግሞ የራሱን አሰራር መገምገም አለበት። አሁን የብሩ መጠን መብዛት ወይ ማነስ ላይ ብቻ አይደለም፣ ግን በአሰራር ሂደት ደግሞ አይተናል ለእያንዳንዷ ገንዘብ ምን ያክል በጥንቃቄ ነገሮችን እየፈጸሙ እንደሆነ በደንብ ተረድተናል። እና ያንን ማድረጋቸውን እኔ ስህተት ነው ብዬ በነገራችን ላይ አልቀበልም። በአርሰናልም በኩል ድርድር ማድረግ ካለባቸው 1.5ም ይሁን 2.5ም ይሁን 3.5ም ይሁን ለራሳቸው ልክ ስፖርቲንግ ለራሴ ያዋጣኛል ብሎ በሚከራከረው መንገድ አርሰናልም ለእኔ ያዋጣኛል ብሎ መደራደርና መከራከር አለበት።
አለበት። ግን አሁን የእኔና አንቺ ምናልባት ልዩነት ከሆነ የምለው ምንድን ነው፣ ሁሉም ለ self interest ኡ መስራቱ ስህተት አይደለም። እሱን እስማማለሁ አሁን አንቺ ከምትይው ጋራ። ነገር ግን ድርድር ማለትን ብለሽ የተረጎምሽበት መንገድ ላይ ግን ትንሽ ልዩነት ያለኝ ይመስለኛል። ይሄ አሁን አንቺ የምትይው አይነት ድርድር በወዳጅ መካከል ተቀያይመን ስንነጋገር እኔም ትንሽ ትቼ አንቺም ትንሽ ትተሽ ወዳጅነታችንን ለመጠበቅ ሲባል፣ ለግንኙነታችን ጥሩ መሆን ሲባል ምናምን ብለን የምናደርገው ለ compromisation መዘጋጀት አይነት ግዴታ የለባቸውም። ይሄ የወዳጅነት ግንኙነት አይደለም፣ የገበያ ግንኙነት ነው። እኔ መኪናዬን መሸጥ ብፈልግ መኪናው የማን ነው? የእኔ ነው። ለመኪናው ይህንን ያህል ዋጋ የሚሰጠኝ ካለ መኪናዬን እሸጣለሁ አልኩ። መኪናዋን የፈለገ ገዢ ነኝ ያለ ማላቀው መጣ። Cousin ኤም አይደለም፣ ጓደኛዬም አይደለም፣ አበልጄም አይደለም፣ ምንም ነገር የለንም። ያገናኘን ምንድን ነው? እኔ መኪና መሸጥ መፈለጌ፣ እሱ መኪና መግዛት መፈለጉ ነው ያገናኘን። እሱ መኪናዋን መግዛት የሚፈልግበት ዋጋ አለ፣ እኔ መኪናውን መሸጥ የምፈልግበት ዋጋ አለ። እንነጋገራለን። ስንነጋገር ይሄንን መኪና የምሸጠው በዚህ ዋጋ ነው፣ ከዚህ ዋጋ በታች መሸጥ አያዋጣኝም እላለሁ እኔ። እሱ ደግሞ እሺ በሱ ዋጋ ልውሰደው፣ በ3 ጊዜ ክፍያ አርግልኝ ይላል። አይ አላረግም፣ ብሩን አሁን ነው የምፈልገው። እሺ በቃ በሁለት አርግልኝ ይላል። አይ አላረግም፣ ከከፈልክ ውሰድ፣ ካልከፈልክ ተወው፣ እኔ ሌላ አማራጭ ፈልጌ ብሸጠው ይሻለኛል እላለሁ። እሺ በባንክ እንዳያይዘው ትፈቅድልኛለህ ይላል። ደግሞ ሌላ አማራጭ ይዞ ይመጣል። አይ እኔ የባንክ process አልወድም፣ ምክንያቱም ባንኮቹ እንዲህ ቢያደርጉኝ እንዲህ ቢያደርጉኝ ብዬ የምሰጋውን ነገር ደግሞ ነግረዋል። ማን ነው እኔን ጠማማ የሚለኝ? ንብረቴን ሸጬ የምሸጥበት ምክንያት እኮ ሊኖረኝ ይችላል። ንብረቴን ሸጬ የሆነ ገንዘብ አግኝቼ ባገኘሁት ገንዘብ ያሉብኝን ሌሎች መኪና ከመንዳት የበለጡ የመኪና መንዳት ምቾቴን አጉድዬ መኪና ከመንዳት የማስቀድማቸው ጉዳዮች ስላሉብኝ ነው ይህንን የማደርገው። ለዛ ሰውዬ ደግ መሆን አይጠበቅብኝም። የት አውቀዋለሁ? የትም እኮ አላውቀውም። ገበያ ነው ያገናኘን እኮ። እሱም advantage ኡን ከፍ ለማድረግ ነው የሚሰራው። እኔም መኪናዬን ሸጬ በማገኘው ገንዘብ ነው የሆነ የሚብስብኝን ነገር ለማድረግ መሞከር ያለሁት። ድርድር እንደዚህ እኔም ትንሽ ለመልቀቅ እሱም ትንሽ ለመልቀቅ ነው የሚባል ነገር አይደለም። ለሚያዋጣን ነገር የምንሰራበት ነው። When it comes to ገበያ ነው የምልሽ። ገበያ ከሆነ፣ ወዳጅነት ከሆነ ግን ወዳጅነቱ እንዲቀጥል፣ ቤተሰባዊ ነገሩ እንዲቀጥል ብለሽ የማታምኝባቸውን ነገሮች ሁሉ ለመቀበል ልትሞክሪ ትችያለሽ። እዛ ላይ ነው ከአንቺ ጋር ልዩነት ያለኝ እኔ። የስፖርቲንግ ሊዝበንና የአርሰናል ጉዳይ purely የገበያ ጉዳይ ነው። አርሰናልን እንዳላስቀይመው ብሎ የሚጨነቅበት፣ አርሰናልም ስፖርቲንግን እንዳላስቀይመው ብሎ የሚጨነቅበት ምንም ነገር የለም። በቃ ዮኮሬሽን ፈለገ፣ እነሱ ዮኮሬሽን ይሸጣሉ።
እነሱ ይሄ ልጅ አሁን በሚባለው ዋጋ ያወጣል፣ ከዛም በላይ ሊያወጣ ይችላል ብለው ያምናሉ። ግን የለም፣ ከልጁ ጋር አውርተናል፣ በዚህ ዋጋ እንሸጣለን፣ ችግር የለው ምናምን ምናምን ብለዋል። የጥፋት አይደለም።
አሁን እኔ pure የገበያ ጉዳይ ነው ብለን እያሰብን ነው ወይ እኮ ነው አሁን የኔ ጥያቄ።
ታዲያ ምንድን ነው?
አሁን እኮ ስናወራ እልህ ተያይዘዋል ተባባል።
አሁን እሱ እኮ
ይሄ የእልሁ ጉዳይ መሰለኝ። እኔ ይችን የገንዘብ አከፋፈሏ ላይ በስፖርቲንግ በኩል ከአቋማችን ፈቀቅ አንልም። ለዛውም እኔ በደንብ መታሰብ አለበት ብዬ የምናገረው ነገር እነሱ ያቀረቡት ነገር ለመፈጸም በጣም ቀላል ነው አይደል? ለእነሱ በጣም የሚደረግ ነገር ነው ብለን፣ በቀላሉ የሚደረግ ነገር ነው ብለን ነው እየተነጋገርን ያለ ነው። ስለዚህ እነሱ በጣም ቀላሉን መንገድ፣ ለእነሱ የሚመቻቸው መንገድ ብቻ መርጠው አሁን የገበያ ጉዳይ ብቻ አይደለም ብለን እንድንረዳ ያደረገንን ሀሳብ ደግሞ እያቀረቡ እልህ ተያይዘዋል። የልጁን ፍላጎት መግታት ላይ ነው በአብዛኛው ትኩረት ያደረጉት ብለን እሱን አምነን እኮ ነው እየተነጋገርን ያለ ነው።
አዎ እኮ አሁን intention ኣቸው ምንድን ነው የሚለውን ካነሳን ደግሞ ሌላ ነው issue እኮ። አሁን እኔ መጀመሪያ ላይ የሰጠሁት አስተያየትን የሰጠሁሽ ድርድር ከሆነ ሌላው ሰው የሚለውንም ነገር መቀበል ነው ብለሽ ስለተነሳሽ ሌላው ሰው ያለውን የመቀበል ግዴታ የለም። ገበያ ነው። የሚያዋጣሽን ብቻ ነው የምትቀበዩ። ከዛ በኋላ የሚኖረሽ ሌላ ግንኙነት የለም። ሌላ ተጫዋች አርሰናል ከሱ የሚፈልግ ወይም ስፖርቲንግ ሊዝበን ከአርሰናል የሚፈልግ ካልሆነ በስተቀር once in a 20 years time የምትገናኝበት ነገር እያለ advantage ሽን አሳልፈሽ ለአርሰናል የምትሰጭበት ነገር የለም። አርሰናልም ልክ ነው፣ ስፖርቲንግም ልክ ነው። በዚህ የወዳጅነት ግንኙነት አንየው ነው ድርድር ማለት ብለሽ ያስቀመጥሽውን ነገር ነው እኔ መጠነኛ ልዩነት አለኝ የምለው። አሁን የስፖርቲንግ ሊዝበንን intention በምን ትረዳዋለህ ካልሽኝ እኔ ያለው ትላንትና ሲያልኩት ልጁ የፈለገውን ነገር ባያገኝ ደስ ይላቸዋል። ለምን? እልህ የገቡ ስለሚመስለኝ። አሁን እኔ የ80 ሚሊየን ስምምነት የተስማማ ሰው በ2.5 ሚሊየን ዩሮ ጉዳይ ይፋረሳል ብዬ ማመን አልችልም። ግን whatever the intention is በድርድሩ እናንተ ለቀቅ አድርጎ ያኛው ምንትን ያርግ ምናምን የምትዩ ነገር አለ። ድርድርን በእግር ኳስ ወይም በገበያ እንደዛ አልረዳውም ለማለት ያህል ብቻ ነው። ዞሮ ዞሮ ግን ወደ አድማጮቻችን ሀሳብ ስንመጣ እንደነዚህ ያሉ ነገሮች በደንብ አሉበት። ዥዋዥዌው ከምታስቡት በላይ ነው። ዝም ብሎ እንደው አይደለም የሚነገረው ነገር በሙሉ በየደቂቃው ቢቀያየር የእኔ ባህሪ ሆኖ አይደለም የምቀያየርባችሁ፣ ነገሩ በራሱ ስለሚቀያየር ነው። ይሄንን ማሳያ ያመጣንበት ዋነኛው ምክንያትም ለዚህ ነው። ግን በዚህ መንገድ አሁን የምንሰበስባቸውን መረጃዎች ከፖርቹጋል ሚዲያዎችም ቀደም ሲል ከጠቀስናቸው ሚዲያዎችም የተረዳነውን ነገር ይዘን በዚህ መንገድ ነው መደመደመው። የአንቺ መደምደሚያ የተለየ ከሆነ ደግሞ እሱን እናያለን። እኔ የምደመደመው አሁንም ነገሩ ግራ አጋቢ ሆኖ ቀጥሏል። በዚህ ግራ አጋቢ ሆኖ በቀጠለው የዮኮሬሽ ዝውውር ጉዳይ አርሰናል still favorite ነው፣ still favorite ነው ልጁን የማግኘት። Sooner or later ያገኘዋል። አርሰናል dream አድርጎ የነበረው ነገር ምንድን ነው? ኤዥያ ሲሄዱ ይዘውት ቢሄዱ ደስ ይላቸው ነበረ። ከቅዳሜ በፊት ዝውውሩን ጨርሰው ሕክምናውን አድርጎ እዛ ሄዶ በ9 ቁጥር ቦታ ላይ እሱ እየተጫወተ team ኡ ምን ይመስላል የሚለውን ነገር ቢያይ፣ ነገ ከኤሲ ሚላን ጋራ ካለው ጨዋታ፣ ከዛ ከኒውካስል፣ ከዛ ከቶተንሃም ምናምን ጋራ ሲጫወት ቢያይ በጣም ደስ ይለው ነበረ አርቴታ። አልሆነም። አሁን አርሰናል ለቅዳሜ ለማድረስ የሚቸኩለውን ያህል ይቸኩላል ብዬ አላስብም። ምክንያቱም አሁን አርሰናል የሚፈልገው ለመቼ ነው? ለ August 6 ጨዋታ አላቸው፣ ከቪያሪያል ጋር ጨዋታ አላቸው። ለዛ ጨዋታ አየዋለሁ። ያኛው በቃ አልፏል። ይህ የምትሯሯጭበት ነገር አይደለም። አሁን August 6 ትንሽ ገና ስለሆነ ግን still አርሰናል favorite መሆኑን አሁን ያልኳቸውን መረጃዎች በብዙ መንገድ በማንበብ የተረዳሁት እሱን ነው። ማንቸስተር ዩናይትድ hijack ለማድረግ እድሉን እያገኘ እንትን እያለ አይደለም ወይ? እንክት አድርጎ እያደረገ ነው። በደንብ አድርጎ እያደረገ ነው። ያውም እየተወተወተም ጭምር፣ እናንተ ለምን አትወስዱትም እየተባለም ጭምር። እዚህ ላይ ትንሽ ማን ዩናይትድ ጉልበት ቢኖረው፣ ዮኬሬሽ አርሰናልን የሚፈልግበት ምክንያት እኔ የሚገባኝ ከማንቸስተር ዩናይትድ ይልቅ አርሰናልን በመውደድ ምናምን ብቻ እኮ አይደለም።
አርሰናል ሊሰጠው የሚችለውን ዩናይትድን ዘንድሮ አይሰጠውም። ቻምፒዮንስ ሊግን ማለፍ አይፈልግም ልጁ። በቻምፒዮንስ ሊግ መታየት መቀጠል ይፈልጋል። ያውም ከትልቅ ክለብ ጋር ሆኖ፣ ያውም በ2024/25 semi finalist ከሆነ ክለብ ጋር፣ ያም ክለብ little bit ወደፊት ከግማሽ ፍጻሜ ወደ finalist፣ ከቻለ ከ finalist ሻምፒዮን ለመሆን እየሰራ ካለ ክለብ ጋር መሆንን ይፈልጋል። ዩናይትድ domestic competition ብቻ ነው ያለው 2025/26 ላይ። እኔ በዛ መንገድ ነው የምረዳው። ማንቸስተር ዩናይትድ ግን እየተወተወተም ጭምር ነው። በእግር ኳስ መነጣጠቅ አለ ወይ? በደንብ አለ፣ በደንብ አለ። ብዙ ዝውውሮች ሊያልቁ ነው። የሮቢኒዮን አናስታውስም? አውሮፕላን ውስጥ እየሄደ እያለ የሚያውቀው ሌላ፣ ከአውሮፕላን ሲወርድ የሆነው ነገር ሌላ እኮ ነው እሱ። ታስታውሳላችሁ? እሱ እንደዚህ እንደዚህ ያጋጥማል። ሳምሪዬ፣ ወደ ደላው ነው የሚሄደው ሁሉ፣ who give me more game ኡ እንደዛ ነው የምረዳው ልልሽ ፈልጌ ነው። ስለዚህ still አርሰናል favorite ነው።
ግን
የመጨረሻው ሩጫ ቢሮጠው ደስ ይለኛል። እኔ ለምሳሌ አርሰናል የአሁን ይሄ የአበበ ግደይ አስተያየት ነው። ኦርንስቴን አላለው፣ ፋብሪዚዮ ሮማኖ አላለው። ግን ልጁ ከዚህ በላይ ዋጋ ሊከፍል አይችልም። እነዛ ካገገሙ የገገመብሽን ሰው ልታሸንፍ የምትችይው ያው በቃ ተቀብያለሁ ምናምን ብለሽ ይዘሽበት ስትሄጂ ነው። ሌላ ልታረጊ አትችይማ። ከገገመ ምን ልታረጊ ትችያለሽ? ሰውየው ያንን ያህል ገንዘብ ትቼላችኋለሁ፣ እናንተ ብቻ ተስማሙና ደንበኛዬ አርሰናልን ይቀላቀላል። Agent ኡ አርሰናል ሞከረ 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 ሞከረ፣ all the time እምቢ እየተባለ ከሆነ እሱ ደግሞ ትንሽ ዋጋ ቢከፍል እና ዝውውሩን ቢጨርስ ነው የሚሻለው። ምክንያቱም ልጁ እስከ September 1 ድረስ ባይሸጥም ስፖርቲንግ ሊዝበን ምንም አይሆንም። አርሰናል ግን ይጎዳል፣ በተለይ መግዛቱ የማይቀር ከሆነ። ይሄ የኔ አመለካከት ነው።
እሺ፣ በጣም ብዙ ዝርዝር ጉዳዮች ናቸው በዚህ በዝውውሩ ጉዳይ ላይ እየተሰሙ ያሉት። አሁን በዚህ ሰዓት ላይ ግን የዮኬሬሽ ዝውውርን በተመለከተ አዳዲሶቹ መረጃዎች ምን ይመስላሉ የሚለውን ለአድማጮቻችን ተናግረናል። በኋላ ደግሞ በፕሮግራማችን ላይ አዲስ ነገር ሊመጣ ይችላል፣ እናቀርባለን። አድማጮቻችን እናመሰግናለን። መልካም ቀን ይሆንላችሁ። ኢትዮጵያ ለዘላለም ትኖር።
The goalkeeper's beaten, and South Africa have done ሸገር ስፖርት 2010.